ኤድሚኔ ይመር ቀየው ሰላም ነው ብላ ከጓደኞቿ ጋር ውሃ ለመቅዳት እያንጎራጎረች ወደ ወንዝ እየሄደች ነው። ድንገት ግን ውሃ ቀድታ ስትመለስ ያልጠበቀቻቸው ጎረምሶች ከጓደኞቿ ነጥለው ጠልፈዋታል። ጓደኞቿም በድንጋጤ ወደ ሰፈራቸው እየጮሁ በመሄድ ለቤተሰቦቿና ለመንደሩ ነዋሪ ኤድሚኔ ተጠልፋ እየሄደች እንደሆነ ነግረዋል። መንደሩ ተሸብሯል። የኤድሚኔ ቤተሰቦች እንዴት ተደፈርም ብለው መሳሪያቸውን ታጥቀው ልጃቸውን ለማስመለስ ጠላፊዎቹን ተከትለዋል። ደርሰውባቸውም የኤድሚኔ ወንድም ከጠላፊዎቹ አንዱን ተኩሶ ገሎታል። ክስተቱ ወዳልተጠበቀ ደም መፋሰስ አምርቷል። ይህን የግድያ ክስተት ጉሙዞች ወደ ሌላ አቅጣጫ እንዳያመራ በተንባ ባህላዊ የግጭት አፈታት ስርዓታቸው እንዴት ይፈቱታል? የጉሙዝ ብሔረሰብ የአባይ ተፋሰስ ሸለቆዎችን ይዞ በሰሜን ምዕራብ ኢትዮጵያ በቤንሻንጉል ጉሙዝ ክልል በመተከልና በካማሽ ዞን የሚኖር ሕዝብ ነው። የጉሙዝ ብሔረሰብ ቀደምት መጠሪያው ጉመዛ እንደነበር የሀገር ሽማግሌዎች ያስታውሳሉ። ትርጉሙም ጎበዝ፣ ጀግና እንደማለት ነው። በሂደትና በጊዜ ብዛትም ጉሙዝ የሚለውን ስያሜ ይዞ ይገኛል። የብሔረሰቡ ቋንቋም ከናይሎ ሳህራዊ ቋንቋ ተናጋሪ ህዝቦች የሚመደብ ሲሆን እርሻ፣ ዕደ ጥበብ፣ ንብ ማነብና አደን አብዛኛው ህዝብ የሚተዳደርባቸው የስራ ዘርፎች ናቸው። ጉሙዞች በአጠቃላይ አኗኗራቸው የተለያዩ የባህል እሴቶች ያሏቸው ሲሆን ከነዚህም አንዱ ባህላዊ የግጭት አፈታት ስርዓታቸው ተንባ ነው።
ድርጅት አሎ ለድጉምዜ።
ተንባ ባህላዊ ዳኝነት ጉሙዞች በማህበራዊ አኗኗራቸውና መስተጋብራቸው ፍትህ እንዲኖር የዘረጉት ጥንታዊና ባህላዊ እሴታቸው ነው። በዚህ ባህላዊ ሸንጎም ግድያ፣ ጠለፋ፣ ስርቆትና የጎሳ ግጭት በዋነኝነት የሚዳኙ ይሆናል። በማህበረሰቡም ግድያ ከተፈጸመ በጥሩ ምግባራቸው ህብረተሰቡን በተለያዩ ማህበራዊ ኃላፊነቶች ማገልገልና ማስተዳደር የሚችሉ የተመረጡ የሀገር ሽማግሌዎችን ያሰባሰበ ችሎት ይቋቋማል።
እንግዲህ ዳኞች እነዛ የሚመረጡ ከየቦታ ነው የሚመረጡ፣ ከተለያየ አካባቢ ነው የሚመረጠው። ዳኝነት ይችላሉ። የማስታረቅ አቅም ይኖራቸዋል። እነዛ ሰዎች መጥፎ ቃል ከተናገሩ የማስገሰጽ ነገርም አለ። በቃ በዛች መልኩ ነው የሚወስዷቸው።
ከዛም የገዳይ ቤተሰቦች ለእርቅ ዳኞች ጋር መልእክት ይልካሉ። ዳኞችም በአካባቢው የሚገኙ ሴቶችን ከገዳይ ቤተሰብም ሊሆን ይችላል ለእርቅ ወደ ሟች ቤተሰብ ይልካሉ። ሴቶች የሚላኩበት ምክንያትም በማንኛውም የጉሙዝ ጎሳ ሴት ልጅን መበቀል ነውር ነው። ሴትን በበቀል የገደለ ወንድም ካለ ይዋረዳል፣ ይናቃል፣ የከፋ ውግዘትም ይደርስበታል።
Mira kwala ka duma la kwala la tawon nagana la la ngama kwa sama. Nagana la to kwana na lesta ko gona na cha gwaji bakala ubu kan batsakis.
የሟች ቤተሰቦችን ለእርቅ ወደ ተንባ ዳኞች እንዲቀርቡ ማግባባት ከባድ ነው። የተላኩት ሴቶችም ቤተሰቡ ወደ ችሎት ቀርቦ ከገዳይ ቤተሰብ ካሳ አግኝተው እርቅ እንዲፈጽሙ በብርቱ ያግባባሉ። የሟች እናት ግን በልጇ ሐዘን ውስጧ እጅጉን በማዘኑ እርቁን በቀላሉ ለመቀበል እያቅማማች ነው። ቢሆንም ግን ተንባ በማህበረሰቡ ትልቅ ስፍራ የሚሰጠው በመሆኑ በችሎቱ ለመገኘት በስተመጨረሻ ተስማምተዋል። በተንባ ዳኞች የተላኩት ሴቶች የሟች ቤተሰብን አግባብተው ካጠናቀቁ በኋላ ወደ ገዳይ ቤተሰብ ጋር በመሄድ የሟች ቤተሰብ ለእርቅ እንደተስማሙ ይገልጹላቸዋል። በእርቁ ስነ ስርዓት ሲገኙም ለእርቅ የሚያስፈልጉ ነገሮችን ይዘው እንዲመጡ ቀንና ቦታ ቆርጠው ነግረዋቸው ይመለሳሉ።
Ye enango.
በተንባ ዳኞች ለሟችና ለገዳይ ቤተሰቦች ለእርቅ በችሎት እንዲገኙ መልእክት የተላኩት ሴቶች ለሁለቱም ቤተሰቦች መልእክቱን ካደረሱ በኋላ ለዳኞቹ ሁለቱም ወገን ለእርቅ ፈቃደኛ መሆናቸውን ያስረዳሉ። ዳኞችም በተሰጠው ቀንና ቦታ ችሎቱን ለመፈጸም ተስማምተው ይጠብቋቸዋል።
Atsa ma mango landa manjiga fa luka mantugu.
በሁለቱ ወገኖች መሃል የሚፈጸመው የእርቅ ቀነ ቀጠሮ ደርሷል። የገዳይ ቤተሰቦች ቀድመው ተገኝተዋል። የሟች ቤተሰቦችም ሰዓታቸውን አክብረው የተንባ ዳኞች ፊት ቀርበዋል። በዚህን ጊዜ ታዲያ ተበዳይ የደረሰበትን በደል ዘርዝሮ ለዳኞች ያቀርባል።
ወርቁ አኸዳመራ ከዋሳ ከማምንማ
አይ። አይ ከማምን አይ።
ትጎ መራ ዳነ ከዋሳ ወለ ሻቸ
ትራምን አላ ሱመ ዳና ጉሚ።
ተንባውም ወንጀሉን በሚገባ ካደመጠና ከመረመረ በኋላ ለሟች ቤተሰብ አንድ ሴት ልጅ እንዲሰጥ ይወስናል። ገዳይ ቤተሰብ ሴት ልጅ ባትኖረውም እንኳን ቂም በቀል ለማስቀረት ሲባል ከዘመድ ተፈልጎም ቢሆን ትሰጣለች።
በባህሉ መሰረት ላይ ገዳዩ የሚሰጠው ሟች ወገን በልጃችን ትክ ሴት ልጅ እንዲሰጥ ይደረጋል ማለት ነው። እንግዲህ የሴቷ ፈቃደኝነት ኖራትም አልኖራትም አንደኛ ችግሩ የፈጸመው የእሷ ዘመዶች ናቸው። እንደገና ሁለተኛ ሞት እንዳይመጣ የግድ ያም ተቀብላ ትሄዳለች።
የሚሰጠው ልጃገረድ ነው። ምክንያቱ የሟቹን እናት የሟቹ አባትም ራሱ እንደ ልጁ እንደ ሟቹ ልጅ ያያል። ወይም የሟቹ ወንድም ሊኖር ይችላል። ያቺ ልጃገረድ ለወንድሙ ነው የሚሰጣት፣ ወንድሟ ነው የሚያገባት ማለት ነው። ከዛ ውጭ ለሌላ ሰው አይሰጥም። እንደገና ደግሞ የሟቹ ወንድም ታናሽና ታላቅ ከሌለ ለአጓቱ ልጅ አሳልፎ ይሰጣታል ያቺ ልጃገረድ።
በጉሙዝ ማህበረሰብ የሴቷ ድርሻ በቤተሰብና በማህበራዊ ሕይወት ውስጥ እጅግ የጎላ ነው። ሴቷ ተንበርክካ ምግብ ታበስላለች፣ ተንበርክካ ታበላለች፣ ተንበርክካ ታስታርቃለች። ለእርቅም እንደ ካሳ ለሟች ቤተሰብ ተላልፋ ትሰጣለች። ሴቷ ለካሳ በምትሰጥበት ወቅት የሟችና የገዳይ ቤተሰቦች በጋራ ጨርቅ ይዘው በመሃላቸው ሰላም እንዲወርድና ዝምድናቸው ቀጥሎ ዳግም ግጭት ላለመፍጠር መሐላ ይፈጽማሉ። ይህ ስርዓት ከተፈጸመ በኋላ የመጨረሻው የእርቅ ሂደት ወንዝ ላይ ይከናወናል። የሟችና የገዳይ ቤተሰቦችም ወንዝ ዳር ማዶ ለማዶ ሆነው በዳይና ተበዳይን የሚወክሉ ሁለት የአገር ሽማግሌዎች መጋረጃ ጨርቅ በመዘርጋት የእርቅ ስነ ስርዓቱ መጀመሩን ያበስራሉ። የገዳዩ ቤተሰቦች ያመጡትን መስዋዕት ገዳዩና የሟች ታላቅ ወንድም ወይም አጎቱ ሰላምን ለመቀበል በዘረጓቸው ሁለት እጆች ላይ አንድ የአገር ሽማግሌ ቢላዋ እንዲይዙ በማድረግ ሶስቱም ያርዳሉ። ደሙም እንደፈሰሰ መጋረጃው ተነስቶ በታረደው እንስሳ ደም በዳይና ተበዳይ ከእንግዲህ ወዲህ በጠላትነት ላለመተያየት እጃቸውን ተቀብተው በመጨባበጥ ቃለ መሐላ ይፈጽማሉ። የመጋረጃው ትርጓሜም በሁለቱ ወገኖች መሃል ተጋርዶ የነበረው የጥል ግድግዳ ከእንግዲህ ፈርሷል ለማለት ነው።
ዳኝነት የሚጋርድ መጋረጃው እንግዲህ ሁለቱም ሰዎች ተገዳድለዋል ወይም አንዱ ብቻ ተገለዋል። እንዳይተያዩ ከመካከላቸው እንደ ጥቁር ነገር ነው ያደረጉት ማለት ነው። ከደረሱ በኋላ ግራና ቀኝ ከደረሱ በኋላ ይነጋገራሉ። አንደኛ ሰላምታ ይሰጣሉ። አንደኛው ልትታረቀኝ ነው ወይ የመጣ ይላሉ። አዎ እኔ ልታረቅህ ነው የመጣው። ከልብህ ነው ወይ የመጣ? ለዛ ነው ከተነጋገሩ በኋላ ጨረሱ። እንደገና ያቺ መጋረጃው ይወርዳል።
መጋረጃ ወርዶ ነው እጅ ለእጅ ተጨባብጦ ዶሮን ታርዶ የፍየል እርድ ሁሉ የሚደረገው ከዛ ነው። ለዛ ነው። ከዛ በኋላ ግልጽ ተገናኘው ማለት ነው። ተደባብቆ የነበረ ግልጽ ሆኖ ተገናኘ።
ጉሙዞች የዶሮ ጫጩት እርድን በተለያዩ ማህበራዊ ሕይወታቸው ይፈጽማሉ። በተለይ አደን ሲወጡ እንዲቀናቸው ጫጩት በማረድ የቀስቶቻቸውን ጫፍ በደም ይቀባሉ። ሰው ሲሞትም የጫጩት እርድ መፈጸም ባህል ነው። በተንባ ባህላዊ ዳኝነት ወቅት ደግሞ ጫጩት ታርዶ በወንዙ ውሃ እንዲወሰድ ይደረጋል። በተንባ ባህላዊ ዳኝነት ቂም በቀል በሟች ቤተሰቦች በኩል እንዳይኖር መሐላው በጣም የጠነከረ ነው። ለዚህም ወንዝ ላይ በሚካሄደው የእርቅ ስርዓት እሾህ፣ ቃሬዛ፣ ጥይት፣ ቅልና መርፌ ተምሳሌት ሆነው ብቀላ እንዳይኖር መሐላ ይፈጸምባቸዋል። ከዛም ባሻገር ማዶ ለማዶ ያሉት የሟችና የገዳይ ቤተሰቦች እንዲሻገሯቸው ይደረጋል።
ፍየል የሚታረደው አሁን ውሃ ላይ ለምንድን ነው? ያ ጉዳዩ እንዳይፈጸም ውሃ ይዞት ይሄ ችግር ፈጣሪዎች ያለ በቃ ውሃ እርቃችን የጸና መሆኑን መጀመሪያ ያቺ ቅሉ ቅድም እዛ ወንዟ ላይ የተደረገችው ነገር ያንን የሚያፈርስ ሰው ካለ አይኔ ሹህ ይውጋኝ የተባለው አይኑን ሹህ እንደሚወጋ ይደርስበታል ማለት ነው ባፈረሰው ሰውየው ላይ። ያ ጥይቱ ደግሞ እዚያ ላይ የነበረው ጥይቱ ደግሞ ጥይት በቃ የሚተኩስ ጥይት ከኔ ይምታኝ ነው በቃ ያው እንትን ማላ የተደረገ ወንዝ ላይ
መርፌ የእባብ ራስ የተደረገበት ምክንያት ያ ሰውየው እነዛ ገዳይ ቤተሰብ ለመግደል ካሰበ በሚሄድበት ጊዜ እሾህ አይኑ እንዲወጋው ነው፣ እንዲያጠፋው ነው። ይሄ መሐላ ነው። እንደገናም መርፌም ራሱ እንደዛ መርፌ መሬት ወድቆ ከወጋኝ ይግደለኝ ነው ትርጉሙ ማለት ነው። እባብም እንደገና እንደዛው በሚሄድበት ጊዜ ደም ለመመለስ በሚሄድበት ጊዜ እባብ ቢነድፈኝ ይግደለኝ ነው። ቅሉም ራሱ ተሳባሪ ነገር ነው። ተሳባሪ ነገር ነው። እንደ ቅል እንደውም በሚሄድበት ሰዓት ቢወድቅም ራሱ በዛው ወድቆ ሊቀር ይችላል። ያና እንደዛ ተርጉሞ እንደገና ደግሞ እንደ ቃሪዛ የተደረገ ነገር አለ። ያቺ ቃሪዛው የኔ ሬሳዬን በዚህ ተሸክሞ ይሄዱ ማለት ነው።
ወንዝ ዳር የሚከናወነው የእርቅ ስርዓት ከተጠናቀቀ በኋላ የገዳይና ሟች ቤተሰብ ይበልጥ ለመቀራረብ በሁለቱም ቤት ድግስ ይደገሳል። በቀዳሚነት ግን የገዳይ ቤተሰብ ድግሱን ያዘጋጃል። በዚህን ወቅት ታዲያ ከማሽላና ከበቆሎ የሚሰራ ገንፎ፣ በብሔረሰቡ ኬያ በመባል የሚታወቀውን ቦርዴና ፍየል በማረድ በእርቁ ስርዓት የተሳተፉ የአገር ሽማግሌዎችና ሌሎችም እንዲታደሙት ይደረጋል።
ተኮራርፈዋል እነዚህ ሰዎች። ስለዚህ ምንድነው እነዚህ የተገዳደሉ ሰዎች በጋራ የሀገር ሽማግሌ ምግብ እንዲበሉ በጋራ እንዲበሉ ያኛ ሟች ወገን ለዛኛ ያጎርሳል። እንደገና ደግሞ ገዳይ ወገን ደግሞ ለዛኛ ያጎርስና እንደገና የቦርዴ የተባለው ነገር ላይ በጋራ ያን በአንድ ፋጋ ሆኖ ይጠጡታል። ያ ነገር ላይ ያኛም ለዚህ እንዲጎንጭ ያደርገዋል፣ ይሄኛ ደግሞ እንዲጎንጭ ያደርገዋል ማለት ነው። እና በዚህ ላይ የዚህ በዓሉ ሁኔታው በትክክል ለመታረቃቸው እነዚያም ወደ ቤት ገብቶ ይሄም ወደ ቤት ገብቶ ያለምንም ጥርጣሬ ከዚህ በኋላ ላይ የዚህኛው ይፈጸማል ማለት ነው።
ተንባ ባህላዊ የእርቅ ስርዓት በጉሙዝ ማህበረሰብ ዘንድ ከጥንት ጀምሮ ማህበራዊ ፍትህ እንዲኖር ህዝቡ ከቂም በቀል ይልቅ ለሚያምናቸውና ለሚያከብራቸው የአገር ሽማግሌዎች ጉዳዩን በማቅረብ መፍትሄ የሚያገኝበት ነባር የፍትህ ተቋማቸው የሚበረታታ ነው። ታዲያ በዚህ የእርቅ ሂደት የሴቶች ሚና እጅጉን የጎላ ነው። በመሆኑም በግጭት አፈታቱ ሴቶችን እንደ ካሳ አሳልፎ መስጠት በማህበረሰቡ ቢስተካከል መልካም ነው እንላለን። አበቃን።
ድርጅት አሎ ለድጉምዜ። Oh, mudumba.